ኢትዮ ቴሌኮምና የመረጃ መረብ ደህንነት አስተዳደር ከሰባት ከተሞች የውሃና ፍሳሽ አገልግሎቶች ጋር የውሃ ቆጣሪ ክፍያን በቴሌ ብርና በደራሽ ለመክፈል የሚያስችል ስምምነት ተፈራርመዋል። ስምምነቱን ከተቋማቱ ጋር ያሰሩት የአርባ ምንጭ፣ የፍኖተ ሰላም፣ የሀረር፣ የባህር ዳር፣ የደሴ፣ የእንጅባራና የከምቦልቻ የውሃና ፍሳሽ አገልግሎቶች ሲሆኑ የክፍያ ስርዓቱ ተቋማቱ የሰመረ አገልግሎት እንዲያቀርቡ ያስችላል ተብሏል። በዚህ ስምምነት መሰረት በክፍያ አማራጮቹ የትኛውም አይነት የእጅ ስልክ በመጠቀም መፈጸም እንደሚቻል የተነገረ ሲሆን በተመሳሳይ እንደነዚህ አይነት የክፍያ ስርዓቶች ለሀገሪቱ ምጣኔ ሀብታዊ ፋይዳቸው ከፍ ያለ እንደሆነም ተነግሯል። የጥሬ ገንዘብ ክፍያን በማስቀረት በሀገሪቱ ዲጂታል ስርዓት እውን እንዲሆንና ዜጎችን ከልዩ ልዩ ችግሮች እንዲታደጉ ይደረጋል ተብሏል። ዘገባው የአለማየሁ አድማሱ ነው። በሚቀጥሉት 3 ሳምንታት 7.7 ሚሊዮን ሊትር የምግብ ዘይት ሀገር ውስጥ ይገባል ተብሏል። ወደ አገር ቤት ይገባል ከተባለው 12.5 ሚሊዮን ሊትር የምግብ ዘይት ውስጥ 4.8 ሚሊዮን ሊትር ዘይት ለሕብረተሰቡ እየተከፋፈለ መሆኑን የጠቆመው የገንዘብ ሚኒስቴር በ3 ሳምንታት ውስጥ የተቀረው 7.7 ሚሊዮን ሊትር ዘይት ተጠቃሎ እንደሚገባም አስታውቋል። የኑሮ ውድነትን ለማሻሻልና ገበያውን ለማረጋጋት በሚቀጥሉት 3 ወራት 150 ሚሊዮን ሊትር የምግብ ዘይት ከውጭ እንዲገባ የሀገሪቱ ብሔራዊ ማክሮ ኢኮኖሚ ቡድን መወሰኑን ያስታወቀው የገንዘብ ሚኒስቴር መንግስት ባለፉት 2ና 3 ዓመታት የምግብ ዘይት ከቀረጥ ነጻ እንዲገባ በማድረጉ 23.7 ቢሊዮን ብር ቀረጥ ማጣቱም ተጠቁሟል። ከዚህ ባለፈም ለነዳጅ የ100 ቢሊዮን ብር ድጎማ ማድረጉን የገንዘብ ሚኒስቴር በማህበራዊ የትስስር ገጹ አስታውቋል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከ6.5 ሚሊዮን ብር በላይ ወጪ በማድረግ ካንሰርን የሚያክሙ መሳሪያዎችን በመግዛት ለጥቁር አንበሳ ሆስፒታል አስረክቧል። ሶሳይቲው 15 በካንሰር የተጠቃ የደረት ክፍልን በጨረር አማካኝነት የሚያክሙና ሌሎችም በኢትዮጵያ በአይነታቸው የመጀመሪያ የሆኑ መሳሪያዎችን በማስረከብ ስራውን በይፋ ማስጀመሩን ትላንት በገለጸበት ወቅት የተለገሱት ማሽኖች ከዚህ ቀደም በጥቁር አንበሳ ሆስፒታል አገልግሎት ይሰጡ ከነበሩት የተሻሉ እንደሆኑም ተነግሯል። BMSF ከተባለ ዓለም አቀፍ የተራድኦ ተቋም በተገኘ የገንዘብ ድጋፍ አማካኝነት የሕክምና መሳሪያዎቹን የገዛው ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ላለፉት 18 ዓመታት ከ2000 በላይ የካንሰር ህሙማንና ቤተሰቦቻቸውን መርዳቱንም ሰምተናል። በአሁኑ ወቅትም 142 የካንሰር ህሙማንና ቤተሰቦቻቸውን የትራንስፖርት፣ የሕክምና፣ የመድኃኒት እንዲሁም የምክር አገልግሎት በነጻ እየሰጠ እንደሚገኝ ሪፖርተራችን ሳምራዊት ባየ ዘግባለች። እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የማለዳ አዲስ ነገር ነው። Stock ገበያ ወይም አሁን አሁን ባለሙያዎች የሰነደ መዋለ ንዋይ ብለው የሚጠሩትን የገበያ አይነት በኢትዮጵያ ለማስጀመር የሚያስችል የመግባቢያ ስምምነት በገንዘብ ሚኒስቴርና በኢትዮጵያ ኢንቨስትመንት ሆልዲንግስ ኤፍኤስዲ አፍሪካ መካከል ተፈርሟል። ስምምነቱ የአክሲዮን ወይም ሰነደ መዋለ ንዋይ ገበያን ለማቋቋም የሚያስፈልገውን የቴክኒክና የፋይናንስ ድጋፍ ለማቅረብ ያግዛል የተባለ ሲሆን ለኢትዮጵያ ኢኮኖሚ የጀርባ አጥንት ለሆኑት አነስተኛና መካከለኛ ኢንተርፕራይዞች የገቢ ማሰባሰቢያ መድረኮችንም ይፈጥራል ተብሏል። የኢትዮጵያ የሰነደ መዋለ ንዋዮች ገበያ ምስረታ ሲጠናቀቅም በአፍሪካ 30ኛው የሰነደ መዋለ ንዋዮች ገበያ እንደሚሆንም ተጠቁሟል። በገበያው ላይ ባንኮችና የኢንሹራንስ ኩባንያዎችን ጨምሮ በትንሹ እስከ 50 ኩባንያዎች ይሳተፋሉ ተብሏል። ወደ ፈረንሳይ በህገወጥ መንገድ የገቡ የኢትዮጵያ ቅርሶች ወደ ሀገር ቤት ሊመለሱ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። እነዚሁ ባህላዊና ሃይማኖታዊ ቅርሶች እንደ አውሮፓውያን አቆጣጠር መጋቢት 2019 በህገወጥ መንገድ ወደ ፈረንሳይ ሊገቡ ሲሉ በፓሪስ ሮይስ የአየር ማረፊያ የተያዙ መሆናቸው የተነገረ ሲሆን በዚሁ ጉዳይ በፓሪስ የሚገኘው የኢትዮጵያ ኤምባሲ ከፈረንሳይ የውጭ ጉዳይ ሚኒስቴር የባህል ጉዳዮች የስራ ክፍልና ከፈረንሳይ ጉምሩክ ባለስልጣናት ጋር ተነጋግሮ እንዲመለሱ ለማድረግ ከስምምነት መድረሱም ተገልጿል። ከቅርሶቹ መሀል በ15ኛው ክፍለ ዘመን የተሰራ መስቀል ጨምሮ በ19ኛው ክፍለ ዘመን መጨረሻ በ20ኛው ክፍለ ዘመን መጀመሪያ የተሰሩ የአንገት መደገፊያዎች እንደሚገኙበትም ተነግሯል። ቅርሶቹን በመጪው ሰኔ ወር ወደ ሀገር ቤት ለመመለስ መታቀዱንም ሚኒስቴሩ በማህበራዊ ትስስር ገጹ ባወጣው መረጃ አሳውቋል።